ሰላም ሰላም ቅዱሳን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? ጤና፣ ኑሮ፣ ህይወት ሰላም ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ የሚል ቀን ነው። አሁን ያለሁት ወደ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተባረከ ይሁን። እስቲ ትንሽ ገባ ገባ በሉና አንድ ትንሽ ነገር ላካፍላችሁ። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው የሚል ቃል አለና በእሱ ዙሪያ እንነጋገራለን። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ማለት ነው። ምን አዘነ አዘነ? Welcome ፋቲ፣ welcome መቅዲ፣ እንደምን ዋላችሁ? ደህና ዋላችሁ? እንዴት ነሽ ፈቲ? ሰላም ነሽ? ፈትለ ወርቅ እንደምን ነሽ? ደህና ነሽ? እግዚአብሔር የተባረከ ይሁን። ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? Hi ማለት ይቻላል እኮ፣ ሰላም በሉ እንጂ። እንደምን ነህ፣ ደህና ነህ፣ ሰላም ማለት ይቻላል። ምን ችግር አለ? አንድ አጭር ሀሳብ ነው ማካፍላችሁ። መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። መኃልየ መኃልይ ላይ መኃልየ መኃልይ ላይ እንደዚህ የሚል ቃል አለ። ሳላውቅ ነፍሴ በከበረ ሰረገላ ላይ ያስቀመጠችኝ። በዛ ዙሪያ ነው የምንነጋገረውና ሜሪ ሜሪ እንዴት ነሽ? ደህና ነሽ ሜሪዬ? ሁሉ ሰላም ነው? Welcome። ሻሎም ሻሎም ሻሎም። Akkam jirta? Fayyaa nagaa? እሺ፣ እግዚአብሔርን ሀሳብ ላካፍላችሁ። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈው አንደኛ ቆሮንቶስ ምዕራፍ 2 ላይ በእሱ ቃልና በመኃልይ ላይ ያለውን ቃል ነው share ማድረጋችሁ። ነፍሴ ሳላውቅ በከበረው ሰረገላ ላይ አስቀመጠች። ዮሴፍ ጋር ብትሄዱ ዮሴፍ የከበረው አውቅ እያወቀ አይደለም፣ ሳያውቅ ነው ዮሴፍ። መርዶክዮስ ጋር ብትሄዱ መርዶክዮስ ምንድን ነው እንደዛ። Welcome welcome ግሩምዬ፣ ፓስተር ግሩም ቸርምዬ እንዴት ነህ? ሰላም ነህ? እግዚአብሔር የተባረከ ይሁን። እና መጽሐፍ ቅዱስ ሲናገር ነፍሴ ሳላውቅ በከበረው ሰረገላ ላይ አስቀመጠችኝ ይላል። ሳላውቅ ዮሴፍ ታሪኩን ታውቁታላችሁ። አጠር አድርጌ አንድ 10 ደቂቃ 5 ደቂቃ ቢፈልግ ነው። ነፍሴ ሳላውቅ ዮሴፍ አይታችሁ እንደሆነ ህልም ካየ በኋላ እስር ቤት ከገባ በኋላ ያለውን ነው የምነግራችሁ። እስር ቤት ከገባ በኋላ ያንን ጠጅ አሳላፊ አስበኝ በወጣ ጊዜ እንዳለው እንዳላሰበው ሁሉ እናውቃለን። አላሰበውም። እኔ እሱን አይደለም የፈለግኩት። ልክ ዮሴፍ ያ ጠጅ አሳላፊ ለንጉሱ ህልምን የሚተረጉም ሰው እንዳለ በነገረው ጊዜ ወደ ዮሴፍ ጋር ሲመጡ ያለውን movement ነው የምነግራችሁ። ያን ጊዜ ዮሴፍን ምን አሉት ይላል፣ አስቸኮሉት። ተነስ ተነስ። ዮሴፍ ምን የሚል ይመስላችኋል? ደግሞ ምን ሊያደርጉኝ ነው? ደግሞ ምን ሊፈጠር ነው? እነዚህ ሰዎች ያለ ስም ስሜ ሰጥተው እስር ቤት ከተቱኝ። ያለ ስሜ ስም ከተው ያለ ስሜ ስም ሰጥተው ስሜን አሰደቡት እና ምን ሊያደርጉኝ ነው?
አሁንስ ምን ሊያወርዱኝ ነው? አሁንስ ምን ሊያደርጉኝ ነው? ሲላጩት፣ ልብሱን ሲቀይሩለት፣ ሲያጥቡት ምናልባት ሊሰቀል የሚመስለው ሊሆን ይችላል። ሲያጣድፉት ሲያጣድፉት ዘው አድርገው ወዴት ወሰዱት? ወዳልሰማው፣ ዓይኑ ወዳላየው፣ ጆሮው ወዳልሰማው፣ በሐሳቡ እንኳን ወደሌለበት ወዴት ወሰዱት? ወደ ቤተ መንግስት አስገቡት። ዘንድሮ እንደዚህ ነው የሚሆነው። እያሰብክ አይደለም፣ ሳታስበው፣ ሳላውቅ አይደለም የሚለው፣ ሳላውቅ ነፍሴ በከበረው ሰረገላ ላይ ምን አለች? አስቀመጠች። መርዶክዮስን ቁጭ ብሏል፣ እየጠበቀ ነው። ምንም ሲያደርግ አታዩትም። ምንም ሲናገር አታዩትም። ከዛም በኋላ ሐማ ገብቶ ንጉሱ ህልም አይቶ፣ ሁኔታውን ስለምታውቁት ነው መጨረሻው የምነግራችሁ። ንጉሱ ህልም አይቶ ያንን ህልም፣ ይቅርታ፣ ንጉሱ እንቅልፍ እምቢ ብሎት ያንን የመንግስት መዝገብ ሲያገላብጥ ለአንድ ሰው መልካም ነገር አልተደረገለትም። መፈንቅለ መንግስት ዘለፋና ታራ አካሂደው ያንን መፈንቅለ መንግስት ያፈረሰው ማን ነው? መርዶክዮስ ነው። ስለዚህ መዝገቡ ሲገላበጥ የመርዶክዮስ መዝገብ ተገላበጠ። ንጉሱ ሲያየው ለዚህ ሰው ምን ተደርጎለታል? ምንም። Okay፣ ደጁ ማን ነው ያለው? ደጅማ ሐማ አለ። ሐማ ግባ ግባ ግባ፣ ሐማ ግባ፣ መግባት አለ። እስቲ ንጉስ ለሚወደው ምን ይደረግለታል አለ። ሐማ ምን አለ? Okay፣ ንጉስ እንደኔ የሚወደው ሰው ያለም አይመስለኝም። የንጉሱን ካባ ያልብሱት፣ የንጉሱን ቀለበት፣ የንጉሱን ንጉስ ፈረስ ላይ ያስቀምጡት። በየከተማው እየዞሩ ንጉስ ለሚወደው እንዲህ ይደረግለታል በሉ። በል ይህንኑ ቃል ሄደህ በር ላይ ላለው ለማን? ለመርዶክዮስ። እቺ movement ነው ምንም የፈለግኳት። መርዶክዮስ ያን ጊዜ ቁጭ ብሎ ከዛ ሲያጣድፉት ምን ሊያደርጉኝ ነው? ደግሞ ምን ተፈጠረ? ምን አረኩኝ ሳይል የሚቀር አይመስለኝም። ደግሞ ምን ሊደረግ ነው? አሁን ምን ሊሆንልኝ ነው? አሁን ምን ሊያደርጉኝ ነው ሲል ፈረስ ተዘጋጅቶ ነፍሴ ሳላውቅ በከበረው ሰረገላ ላይ አስቀመጠችኝ ማለት ይለዋል። ይሄ ነው። መርዶክዮስ ሳያስበው ፈረስ ላይ ቁጭ አለ። ሳያስበው፣ እኔ እንዳውም እርግጠኛ ሆኜ የምናገረው ምንድን ነው፣ እንትኑንም አላጣጣመውም። ምን አድርጌ ነው ፈረስ ላይ ያስቀመጡኝ? ሳያጣጥመው ከተማውን አዙረውት መልሰው ወደ ቤተ መንግስት ውስጥ አስገቡት። አንዳንዶቻችሁ ሳታስቡት ሹመት ላይ፣ ሳታስቡት የእናንተ ቢዝነስ ፍሬያማ የሚሆንበት፣ ሳታስቡት እግዚአብሔር ወዳየላችሁ ግብ እና አቅጣጫ የምትገሰግሱበት፣ ሳታስቡት እግዚአብሔር ወዳየላችሁ የምትሄዱበት time ነው። ነፍሴ ሳላውቅ በከበረው ሰረገላ ላይ አስቀመጠች። ዳንኤል አንበሳ ጉድጓድ ሲወጣ አስቡት። እነዛ ሶስቱ ሰዎች ሲድራቅ፣ ሚሳቅ፣ አብደናጎ አስቡት። ስለዚህ አሁን ሳታውቁ የሚመጣው ማንኛውም ክብር እግዚአብሔር ያመጣው ክብር ስለሆነ ክብሩን የሚወስደው እግዚአብሔር ነው። ንጉሥ ለሚወደው ዮሴፍ ጨርሷል። ሁሉ ነገር እንትን ብሏል፣ አከተመ ብሏል። ዮሴፍን አስቸኮሉት ይላል። የሚቸኩል ክብር፣ የሚቸኩል በር፣ የሚቸኩል በረከት፣ የሚቸኩል ማንኛውም አቅራቦት በኢየሱስ ስም ለእናንተ ይሆናል። ይህ ዘመን እንደዚህ አይነት ዘመን ነው። የሚቸኩል፣ ሃሌሉያ፣ ቫላ ካቲያ ፓሳቶር ባዲያማ ኮማ የሚቸኩል፣ እኔ ውስጤን የሞላው እሱ ሳታስቡት፣ አሁን እያሰብከው አይደለም። አሁን ያልታሰበ ነገር ጠብቅ። የታሰበውን ተወው፣ የታሰበውን ተወው። ያልታሰበ፣ ያልታሰበ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ነፍሴ ሳላውቅ እና ያንን ነገር ጸሎቱን አስበ እሱን ተወው። እነዛ የጸለይክባቸው ጊዜያቶች አሉ፣ እውነት ነው። እነሱ ምናልባት በዚህ ሳምንት፣ ምናልባት በዚህ ጊዜ የሚሆኑ ሊሆኑ ይችላል። አሁን አውቃ አይደለም የምትባረከው፣ ሳታውቅ ነው። ሳላውቅ ነፍሴ በከበረው ሰረገላ የሚለው መዝሙር ታውቁታላችሁ። እኔም ሰረገላው ደርሶኛል፣ አልወርድም ተመችቶኛል፣ ሰረገላው ተስማምቶኛል። እግዚአብሔር ብቻውን የሚሰራበት፣ እግዚአብሔር ብቻውን ሳታስበው የሚመጣበት፣ አስበው አይደለም። ሳራና አብርሃም ተስፋ ቃል ነበራቸው። 25 ዓመት ከዘገዩ በኋላ አሁን specific የሆነ ተስፋ ቃል መጣ። የዛሬ ዓመት ሲላት ሳራ ሳቀች። ስቃ የልጁን ስም ይስሐቅ አስባለችው። እዛው ነው መልአኩ ስትስቅ አየና፣ እዛው ስትስቅ አየና ልጁ ይስሐቅ ይሆናል አላት። ሳታስበው ማለት ነው። ዘንድሮ ሳናስበው ነው የሚመጣው። ኢትዮጵያ ውስጥ የሚመጡ ለውጦች፣ ካወዳ የሚሆኑ ነገሮች፣ አንጸልይም አይደለም እንጸልያለን። አንጸልይ አናነባም አንማልድም አይደለም እንማልዳለን። እያንዳንዱ እንጸልያለን ለሚፈጠረው ነገር ሁሉ። ግን አሁን የሚሆነው ነገር ሳናስበው፣ ሳታስቡት፣ አንዳንዶቻችሁ ሳታስቡት ቪዛዎቻችሁ ይመጣሉ። አንዳንዶቻችሁ ሳታስቡት በረከቶቻችሁ ይመጣሉ። አንዳንዶቻችሁ ሳታስቡት ትዳራችሁ ይመጣል። አንዳንዶቻችሁ ሳታስቡት ለእናንተ ዕጣ ይሆናል። ገመዴ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። ሳታስቡት። አሁን የምናስበው በረከት አትጠብቁ። እኔ በጣም በጣም እየገረመኝ ያለው የዚህ ቃል ነገሮች ሲከብዱ፣ ነገሮች ሳላስባቸው ሁኔታዎች ሲሆኑ አየሁ። ሳታስቡት፣ ሳላውቅ፣ ሃሌሉያ። አይን ያላየው አይታችሁት እንደሆነ ኢየሱስ ሲሰቀል አይን አይቶታል፣ ጆሮ ሰምቶታል። ግንስ አይን ያላየው ነገር ነበር። ኃጢአት ተገደለ መስቀል ላይ፣ በአይን አይታይም እሱ። ሰይጣን ተሸነፈ መስቀል ላይ፣ በአይን አይታይም እሱ። በሰው ልብ አልታሰበም። እግዚአብሔርና ሰው መታረቁ አልታሰበም በሰው ልብ። የታየው መሰቀሉ፣ የታየው መዋረዱ፣ የተሰማው መዋረዱ። ግንስ በእግዚአብሔር አጀንዳና በእግዚአብሔር ፕሮግራም የዘላለም ከእግዚአብሔር ጋር ሰው ልጅ እንዴት እንደታረቀ። ስለዚህ ዛሬ ያላሰብነው ያገኘናል፣ ያላየነውን እናያለን፣ ያልሰማነውን እንሰማለን። ሃሌሉያ። ያልሰማችሁትን ትሰማላችሁ፣ ያላያችሁትን ታያላችሁ፣ ያላሰባችሁትን ትገናኙታላችሁ። እግዚአብሔር የተባረከ ይሁን። ስለዚህ ሁልጊዜ አሁን የእግዚአብሔር አሰራር እንደዚህ አይነት አሰራር ነው። እግዚአብሔር ይህንን ነው በውስጤ የሞላኝ። ሰሞኑ በሄድኩበት ቦታ ሁሉ የማካፍለው ቃል ነው። አሁንም እዚህ እንድናገረው ውስጤ በጣም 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 ስለሞላ ለምን አየሩ ላይ ዓለም ላይ አልለቀውም? ለዚህ ያላሰባችሁት ያገኛችሁታል። ያላሰባችሁት ያገኛችኋል። ያላያችሁት ታያላችሁ። ያልሰማችሁትን ትሰማላችሁ። ሳታስቡት እግዚአብሔር ወደ ክብር ያመጣችኋል። በምድር ኢትዮጵያ ላይ ታላቅ revival እንዳለ ታውቃላችሁ። እሱን እየጠባበቅን እንደሆነ ታውቃላችሁ። ግን አሁን የሚሆንበት time ነው። አንዳንዶቻችሁ የፈውስ እና የድንቅና የታምራት አገልግሎት ውስጥ ትገባላችሁ። አገልግሎታችሁ መንገድ ላይ መገለጥ ይጀምራል። መንገድ ላይ መገለጥ ይጀምራል። ታክሲ ውስጥ መገለጥ ይጀምራል። የእግዚአብሔር እሳት በምድሪቱ ላይ በኃይል መንደድ ይጀምራል። ይህ ዘረኝነትን ገለባውን የሚበላ እሳት በምድራችን ላይ ይመጣል። ስለዚህ be ready፣ ተዘጋጁ። በጸሎት ተዘጋጁ። እግዚአብሔርን በማምለክ ተዘጋጁ። እግዚአብሔርን በማሰብ ተዘጋጁ። የእግዚአብሔር ታምራት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በኃይል በምድሪቱ ላይ የሚገለጥበት ነው። ገለባን የሚበላ እሳት፣ አመፀኛውን የሚበላ እሳት በምድሪቷ ላይ ሊገለጥ ነው ወገኖች። ምክንያቱም እግዚአብሔር በታላላቅ ትንቢቶች የተነገሩ ትንቢቶች አሉ። በምድሪቱ ላይ የእግዚአብሔር ክንድ እንደሚገለጥ፣ ምድሪቷ እንደምትጎበኝ ሁለት አስርት ዓመታቶች አልፈዋል። ከ93 እስከ 2003፣ ከ2003 እስከ 2013 20 ዓመት፣ ሁለቱ 20 ዓመቶች በቄስ በሊናም ሆነ በ revival መጽሐፍ ላይ በቀለ ወልደ ኪዳን ላይ የተነገሩት ሁለቱ አስርት ዓመታቶች አለፉ። አሁን አስርት ዓመታት የካቲት ላይ ነው ያቆመው። አሁን መጋቢት ላይ ይጀምራል። ሶስተኛው አስር፣ አንደኛው 10 ዓመት የመዘጋጀት ነበር። ሁለተኛው 10 የ100 ዓመት ስራ በ10 ዓመት ውስጥ የሚሰራበት። አሁን ሶስተኛው 10 ዓመት ደግሞ ይሄ ከመጋቢት ከአሁኑ ወር ጀምሮ እስከ 2023 ድረስ ደግሞ የሚሰራው ስራ ምን አይነት ስራ ነው? የ500 ዓመት ስራ በ10 ዓመት የሚሰራበት ፕሮጀክቶች፣ ትላልቅ ነገሮች፣ የኢትዮጵያ ኢኮኖሚ በከፍተኛ ፍጥነት የሚያድግበት ግን አይመስልም። ሁለት ሶስተኛው አስር ስለገባን ነው ይህን የምነግራችሁ። ሶስተኛው አስር መጋቢት ወር አሁን ገብተናል። እስከ አጋማሽ ነበር፣ እስከ የካቲት አጋማሽ ነበር። ስለዚህ አሁን ታላላቅ ታምራት የምጠብቅበት ነው። ታላላቅ የምድሬ ጉብኝት የምጠብቅበት ነው። ያልታሰቡ ነገሮች የሚሆኑበት፣ ሰዎች ከመላው ዓለም ወደ ኢትዮጵያ የሚመጡበት አይመስልም። ግን እኔ ሁኔታን አይቼ አይደለም የምናገር፣ ውስጤ በፍጹም እግዚአብሔር በብዙ ይናገረኝ የነበረው ነገር አሁን የሚፈጸምበት time ነው። ራጃ ጋሳ ኮቴ ቬሬዲያ ላስኬባ አዶኖ ሞሼ ማርዲላር ኬሜ ጂዲቪ ጋምፓራ ላቫዲያ ባሴታ ሞሎሆዶጎቦ ጂዲቪ ጋምፓራ ላቫዲያ። ሶስተኛው 10 ዓመት ጀምሯል ወገኖች፣ መጋቢት ወር ላይ ነው የሚጀምረው፣ ጀምሯል። ስለዚህ ያልታሰቡ ነገሮች መሆን ይጀምራሉ። ያልታወቁ ነገሮች መታወቅ ይጀምራሉ። ያልወጡ ማዕድናት መውጣት ይጀምራሉ። ያልወጡ የእግዚአብሔር ሰዎች መውጣት ይጀምራሉ። ቬና ማካቲያ ማራ ዴላስኬ በጄኔ ሞራ ላባዲያ ባሴታ ቤናሞ ኮንቶሮ ሎቮጂኒ ሚጋምፓራ ላቫዲያ ባሴታ አልዶጎ ቦጂኒ ሚጋምፓራ ላቫዲያ ቦኮሮ ቦጂኒ ሚጋምባራ ባላራ ላቫዲያ ማሶትሮ። በኢየሱስ ስም ያላያችሁትን ማየት ትጀምራላችሁ። ያልሰማችሁትን መስማት ትጀምራላችሁ። ያልታሰበው፣ እንደገና ልጨምር፣ ያልተዳሰሰውን ነገራችሁ መዳሰስ ትጀምራላችሁ። አንድ ዕቃ አለ። አንድ ዕቃ ሲነገራችሁ ዕቃውን ልትገዙ ስትሄዱ ምንም ገንዘብ ይዛችኋል፣ ግን ዕቃው እናንተ ውስጥ የለም። አሁን ግን እንደዚህ ነው የሚሆነው፣ መዳሰስ፣ መያዝ። አሁን ግን መያዝ ይሆናል። አሁን ግን መያዝ ይሆናል። አሁን ግን መያዝ ይሆናል ወገኖቼ፣ መያዝ ይሆናል፣ መዳሰስ ይሆናል። ከነገሮቻችሁ ጋር መገናኘት ትጀምራላችሁ። ትዳር የሌላችሁ ሰዎች ከትዳራችሁ ጋር መገናኘት ትጀምራላችሁ። እጮኛ የሌላችሁ ሰዎች ከእጮኛችሁ ጋር መገናኘት ትጀምራላችሁ። በቃ እግዚአብሔር መለኮታዊ ፍጥነት፣ መለኮታዊ አቅራቦት፣ divine accelerate፣ በመለኮታዊ ፍጥነት ነገሮቻችሁ መሰራት ይጀምራሉ። ሃሌሉያ፣ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሳታውቁ ነው። ይህንን ሳታውቁ ነው እግዚአብሔር የሚጎበኛችሁ። ሳታውቁ ነው እግዚአብሔር የሚባርካችሁ። ሳታስቡት ነው እግዚአብሔር የሚባርካችሁ። የአሁኑ ጉብኝት፣ የአሁኑ መጎብኘት፣ የአሁኑ መምጣት፣ የአሁኑ የእግዚአብሔር ሀሳብ፣ የአሁኑ የእግዚአብሔር ፍቃድ፣ የአሁኑ የእግዚአብሔር መልካምነት ሳናስበው የሚገለጥ ነው። ቸርነትና ምሕረት በፍጹም ላልታሰበ ሰው የሚደረግ ነገር ነው። ሜምፊቦስቴን ታውቁታላችሁ። መስራት አይችል፣ መንቀሳቀስ አይችል፣ ማረስ አይችል፣ ምንም ማድረግ አይችልም። ግን እግዚአብሔር በዳዊት በኩል ዳዊት መጣና ለስቲ ከሳኦል ቤት የተረፈ ሰው ካለ መልካምና ቸርነት አደርግለት ዘንድ ሲባል፣ ኧረ አለ፣ እግሩ የማይሰራ፣ እግሩ ሽባ ሲሆን ሲታቀፍ ወድቆ እንደዚህ የሆነ አምጡት አለ። ሜምፊቦስቴ ምን የሚል ይመስላችኋል? ዳዊት ሊገለኝ ነው፣ በቃ ዳዊት ሊጨርሰኝ ነው፣ ወይኔ አለቀልኝ፣ በቃ ምን ሊሆን ነው አሁን? ዳዊት እኔንም ሊገለኝ ነው እንደ አባቶች ከአባቶችና ከአያቶቼ ጋር። የሳኦል የልጅ ልጅ ነው፣ የዮናታን ልጅ ነው። የአያቴ በቃ እንደዚህ ነው የሞተው፣ ተገድሎ ነው፣ እኔም አሁን ልገደል ነው ሲል፣ ነው አሁን ልትገደል አይደለም፣ አሁን ልትገደል ሳይሆን ልትከብር ነው፣ ከንጉሥ ጋር ልትቀመጥ ነው። ማካቲራ አሁን ልትቀመጥ ነው ወንድም። ይሄ ሰውዬ መስራት አይችልም፣ እርሻ ተሰጠው። ማረስ አይችልም፣ አራሽ ተሰጠው። ለእያንዳንዱ የሚያስፈልገውን አቅራቦት ተደረገለት። ይሄ ቸርነት የሚደረግ ቸርነትና ምሕረት ይላል መጽሐፍ ቅዱስ በሕይወቴ ዘመን ሁሉ ይከተሉኛል። እኔ ኃጢአተኛው፣ እኔ በደለኛው፣ አዎ በክርስቶስ ስለጸደቅ ይከተሉሃል። ጽድቅና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል። አሁን ጽድቁና መንግስቱ ምንድን ነው? የእግዚአብሔር ጽድቅ፣ የእግዚአብሔር መንግስት ምንድን ነው? መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ ያ የመንፈስ ቅዱስ ሐሴትና ደስታ አንተ ጋር ስላለ እነዚህ ነገሮች ሁሉ ይከተሉሃል። ሃሌሉያ። ምሕረትና ቸርነት ቢቀድም ኖሮ መጥፎ ነው። ምክንያቱም እነሱ ስታሳድድ፣ እነሱ ስታሳድድ ትሄዳለህ። መጽሐፉ ግን የሚለው ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ እኔን በጌታ ያለሁትን እኔ የእግዚአብሔር ልጅ ይከተሉኛል። አንተን ይከተሉሃል፣ አንቺን ይከተሉሻል። ቸርነትና ምሕረቱ በሕይወታችሁ ዘመን ሁሉ ይከተሏችኋል። ስለዚህ የሚከተላችሁን አትከተሉትም። እናንተ የእግዚአብሔር ማደሪያ ናችሁ። የእግዚአብሔር ማደሪያ ባለበት ሁሉ አቅራቦት አለ። ማደሪያው እናንተ ናችሁ። መኖሪያው እናንተ ናችሁ። ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ የእግዚአብሔር ሀሳብ፣ የእግዚአብሔር ፍቃድ፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት ሳታስቡት የሚባርክበት፣ ሳታስቡት የምትባረኩበት፣ ሳታስቡት፣ እርግጠኛ ሆኜ ልንገራችሁ፣ ሳታስቡት የምትከብሩበት፣ ሳታስቡት የእግዚአብሔር ጉብኝት የሚያገኙበት፣ ኢትዮጵያ እንደ ኢትዮጵያ ዓለም ሁሉ እንዲህ አፍጦ በተነሳብን time፣ ታላላቅ ኃያላን የተባሉ አፍጥጠው በእኛ ላይ በተነሱበት ጊዜ፣ በማይመስል ጊዜ፣ በሙሴ አዋጅ በወጣ ጊዜ ይገደል ባለበት ቤት ውስጥ ያሳደገው እግዚአብሔር የተባረከ ይሁን። በገዳይ እጅ ያሳደገው፣ በበላተኛ እጅ ያሳደገው፣ በበላተኛ በገዳይ እጅ። ዛሬ አንድ ነገር እላችኋለሁ። ለእናንተ የማይሰራላችሁ ነገር የለም። ሁሉ ነገር ለበጎ ይሰራልኛል።
ተብሎ እንደተጻፈ ሁሉ ነገር ለበጎ ይሰራላችኋል። ሶስተኛው 10 ዓመት ስለተጀመረ፣ ሶስተኛው 10 ዓመት ስለተጀመረ በድፍረት እናገራለሁ፣ በድፍረት በድፍረት እናገራለሁ። የኢትዮጵያ መነሳት፣ የኢትዮጵያ ትንሣኤ፣ የኢትዮጵያ ከፍታ የሚሆንበት ጊዜ ነው። እግዚአብሔር የተባረከ ይሁን። ከከፍታዎቻችሁ ጋር ትገናኛላችሁ። ከጉብኝቶቻችሁ ጋር ትገናኛላችሁ። ስለዚህ ምንም ችግር የለም ወገኖች፣ እግዚአብሔርን ባርኩት። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር ከፍ ይበል። አንተ መልካም ነህ፣ አንተ ድንቅ ነህ በሉት፣ አመስግኑት። ስለዚህ ለዛሬው ይሄ ነው ያለኝ። እግዚአብሔር ይባርካችሁ። ሁላችሁም ተባርካችኋል። You are blessed. Bye bye.